ዳይመንድ ሮማንን በአሹ አድርጎ አመጣት። ባለፈው እንግዲህ ሮማን በጣም ስቃይ ውስጥ ነበረች። አደይ ሊፈልጉ ሲሄዱ ዳይመንድ በስቃይ ታስራ ቤት ውስጥ ተዘግቶባት እንደምትውል ነበር ያየ ነው። እሱም ባለቤቷ ሳትወድ ያገባት ጫኔ የሚባለው የሮማና ባል ነው እንደዛ የሚያረጋት። አሹ እንግዲህ ዳይመንድ አምጣት ብሎ ወደ ከተማ አሹ አምጥቷታል። ነገር ግን አሹና ሮማ ወደ ከተማ መምጣታቸው ሲያቅ ጫኔ ተከትሏቸዋል። አደይ ደግሞ እዚጋ በጣም አስቸጋሪ ሁኔታ ውስጥ ትገኛለች። ምክንያቱም ፍቅር ከዴቭ ራቂ፣ ከዴቭ ታራቅሽ ደግሞ አሹና ሮማን እዚህ ናቸዋሉ ብዬ አባትሽና ጫኔን እዛ አመጣቸዋለሁ ፊት ለፊትሽ ብላ እያስጨነቃቻት ነው ማለት ነው። ሊዲያ ደግሞ ናኦልን እንግዲህ ከሁለተኛ እዚህ እንዳትመጣ ብሎ ዴቭ አብሮባት በጣም ደብሯታል። ነገር ግን ደግሞ ከማንኛውም ሰው ጋር ስትሆኒ ተጠንቀቂ፣ ግን ናኦል ጋር መሆን ትችያለሽ ብሎ ፈቅዶላታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። አደይ እንግዲህ በጣም በችግር ውስጥ ናት። እዚህ ለራሷ በዴቭና በባርኮት መካከል የራሷን ኃላፊነት ወይም ደግሞ የራሷን ፍላጎት ሳትናገር በሁለቱ ምክንያት ሁለቱም እንወድሻለን እያሉ ከዚያም ደግሞ ፍቅር እንግዲህ ዴቭን ለእኔ ተይልኝ ከዴቭ ህይወት ውጭ እያለች እያስጨነቀቻት እሷን በመከራ ውስጥ እየኖረች ነገር ግን ደግሞ ዳይመንድ የሮማን ስቃይ ስላየ ሮማን እንግዲህ በቀደም ላይ ነው ጫኔ ባልተቤቷ ወደ ሲሆን በግድ ያገባት እቤት ውስጥ አስሮ እንደሚያሰቃያት አይተን ነበር። እሷንም ደግሞ ለማንጣት ያው ግዴታ ማንጣት ነበረበትና ዳይመንድ አሹ ጋር ደውሎ አሹ ሸሽጎ እንደመጣለት አድርጓል። ዳይመንድ ማለት ነው። አሹ እንግዲህ አምጥቷት እሷን ቤት አከራይቶ ካስቀመጠ በኋላ ወደ አደይ ጋ ሄዶ አደይን ደግሞ እዛ እንዳትያዝ ወይም ደግሞ ነጫኔ ሄደው እንዳይይዟት ለአደይ ሲነግራት በጣም ነበር የደነገጠችው። አደይና አሹ ሲያወሩ ደግሞ ፍቅር ተደብቃ እየሰማቻቸው ነበር ማለት ነው ሁሉን ነገር። ፍቅር እንግዲህ አሹና አደይ ሲያወሩ ሰምታ ሮማ እንደመጣች ሁሉን ነገር ከሰማች በኋላ ፍቅርን አደይ ከዴቭ ራቂ፣ ከዴቭ ታራቅሽ ግን ጫኔንና አባትሽ እዚህ እንዲመጡ ወይም ደግሞ ሮማንና አሹ እንደመጡ ተናግሬ እዛ አመጣቸዋለሁ አባትሽና ጫኔን ብላ በዚህ እያስፈራራቻት ነው ትገኛለች። እሺ ምን ላድርግልሽ? በዛ አታስፈራሪኝ፣ የምትፈልጊውን አደርግልሻለሁ እያለቻት ነበር ማለት ነው። ከዴቭ እንድትርቂ እፈልጋለሁ፣ ከዴቭ እንዲጠላሽ አድርጊ አለቻት ማለት ነው። ዴቭ እንዲጠላኝ ማድረግ አልችልም። እሺ በምንድን ነው ታዲያ እንደዚህ ማድረገው ስትላት፣ እሱን እኔ ያዝሻለሁ፣ እኔ የማዝሽ ሁሉ ማድረግ ነው አንቺ የሚጠበቅብሽ አለቻት ማለት ነው። አይ ይህን ማድረግ አልችልም፣ እኔ የፈለግሽውን አድርጊ፣ ግን አሹን የሆነ ነገር ብታደርጊ አለቅሽም፣ እያስጠነቀቅኩሽ ነው ብላ እሷም ደግሞ ኮፍተር ብላ ነገረቻት። ከዚያም በኋላ እንግዲህ ይህን ነገር በጣም የነ ሮማንና የአሹ ነገር በጣም አስጨንቋት ብቻዋን ስታስብና ስታለቀስ ዴቭ አይቷት ምንድን ነው ችግሩ ሲላት ሮማንና አሹ መጥተዋል ስትለው በጣም ነበር የተደሰተው ዴቭ። ለምን እዚህ አይመጡም ስትለው ሲላት ደግሞ አይ ለእኔ ጥሩ አይደለም ሌላ ቦታ ቤት ተከራይቶ አስቀምጠዋቸዋል ስትለው ችግር የለውም ነገር ግን ፍቅር እያስፈራራች ነው፣ በእነሱ ባሹና በሮማን እያስፈራራች ነው፣ ጫንና አባትሽን እዛ አመጣቸዋለሁኝ ወይም ጠቁማለሁ እያለች ስትል ይህን ስታደርግ እኔ ቁጭ ብዬ አልጠብቃትም ብሎ ታሁኑ ጎን ሆኗል። እንግዲህ ተጎን ሆኖ እያበረታታት ነው ዴቭ ማለት ነው። ከዚያም በኋላ እንግዲህ ፍቅር class ገብታ ያለው ነገር ስንጠይቃት ያው እንደምታስፈራራ ሲሰማ እሱ ወዲያውኑ ሲጠይቃት ካደችው ማለት ነው። ተካደችው በኋላ አሹ ሲመጣ እዚህ ይግባና ይረጋጋ ያለውን ነገር ሁሉም እዚህ ይምጡና እኔ አግዝሻለሁ፣ እናቴን ማስፈቅጄ እዙ እንዲቀመጡ አደርጋለሁ ብላት፣ አይ የምታረጊውን ነገር አውቃለሁ ሸር አስበሽ ነው ብላ ራሷ እምቢ አለችኝ ብላ ገለባብጣ እንግዲህ ዴቭን አሳመነችው ማለት ነው። የፍቅር ማስመሰል ግን በጣም ትችልበታለች። እሷ እንግዲህ ፍቅር እንግዲህ ለአደይ የምትረዳ ነገር ነው። ደግሞ ዴቭ ሲመጣ እንዲ ቅንብርብር አድርጋ ታስመስላለች ማለት ነው። ያው ግማሹን ባያምናትም ግማሹን ደግሞ አምኗታል። ምግብ እንደውም ስትሰራ ምግብ ሰርታ ያው እዛ ለመሄድ ወስና ነበርና ምግብ ስትሰራ ገብታ የሆነ መድኃኒት ነገር ከምግቡ ስትጨምር ድንገት ዴቭ ደረሰባት ማለት ነው። ይህን ነገር ያደረገችው እንግዲህ ያው እሷን መጥፎ ነገር ለማስደረግ ነው ማለት ነው። ይህን ነገር በቀደም ሰርታለች። ምግብ ራሷ ላይ የሆነ መድኃኒት አድርጋ ታመምኩናን ብላ ሸሯል ማለት ነው አደይን። አሁን ደግሞ ያን ነገር ለማስጠፋት ስሟን ኩሽና ገብታ ስታረግ ድንገት ምን እየሰራች ነው ብሎ ሲገባባት ዴቭ በጣም ደነገጠች እና በእጇ ጭብጥ አድርጋ ከዛ ከደነች እና እነሱ ዴቭና አዴ ሲያወሩ እሷ ወጣች ማለት ነው። ግን ዴቭ አይቷታል። አሁን እንግዲህ ያንን ምግብ ጠቃቅሳ አዘጋጅታ ከዚያ በኋላ አደይ ይዛ ሄደች ማለት ነው። እንግዲህ መድኃኒት ከሆነ ይዛ እንግዲህ አደይ መጥፎ ነገር ሰራች ወይም ደግሞ መድኃኒት አበላቻቸው ልትል ነው ማለት ነው። ሀይቀን ማለት አንዳንድ ጊዜ አደይ ያለችበት መከራ በጣም ከባድ ነው። እንደው አንድ ሰው አይጥላችሁ እንጂ ማለት ነው። አንድ ነገር በቃ በማትጠነቀቁት ነገር ነው ያ ሰው የሚጎዳችሁ። ግን አስባችሁታል? በቃ የሰው ልጅ ከጠላችሁ አይጥላችሁ እንጂ እናንተን ለመጉዳት በቃ የማያስበው ጉድጓድ እንደው በቃ የማያስበው ነገር የለም። አናስባችሁታል? በማይታሰበው ነገር በቃ በጣም ከባድ ጉዳት ነው የሚያደርሰው ማለት ነው። እንግዲህ ምግብ ጋር ምን አላሰበችውም። እንግዲህ አደይ በቃ ሰርቻለሁ ጥሩ ነገር ብላ ነው እንግዲህ ይሄን ነገር በምን ታስባለች ማለት ነው። አስባችሁታል? ባልሰራችሁ ነገር አሁን እንግዲህ እሷ በጣም መጥፎ ስራ ሊደርስባት ነው ማለት ነው። የሰው ልጅ አይጥላችሁ እንጂ ከጠላችሁ የማይቆፍረው ጉድጓድ እናንተን ለመጣል የማያደርገው ነገር የለም። የፍቅር ደግሞ በጣም የባሰ ነው። በጣም የምታስበው ነገር በማስመሰሉ ስትችልበት፣ ሰውን መጉዳት ስትችልበት በጣም ከባድ ነው። አደይ እንግዲህ ሀቁን ያወጣላት።